ያለሽ ቆም ብለሽ የማይሆን ነገር አታወሪ።
እኔ ማንንም ግርግር የማንንም ሆይ ሆይታም አልፈልግም። ማንም ስለከበበኝ እና ማንም ስላልከበበኝ የሆነ የምሰበርም የምነሳም አይነት ሴት አይደለሁም። እግዚአብሔር ይመስገን እኔ በራሴ ጠንካራ የሆንኩኝ አይነት ሴት ነኝ። እኔ እስከዛሬ ድረስ ቃሌን ጠብቄ ኖሬያለሁ፣ ታምኜልህ ኖሬያለሁ። ከዛሬ በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ እንድንለያይ እፈልጋለሁ። ስለዚህ በቃ።
ምንድን ነው እሱ?
ቀለበት።
ቀለበት?
እኔ ጋር ምንም ትርጉም ስለማይኖረው ካሁን በኋላ ያዘው።
ምን ማለት ነው?
ግልጽ እኮ ነው።
ውድ ቤተሰቦቼ አብርሽ እንዴት አሳዘነኝ፣ ሩታ ደግሞ እንዴት አስደሰተች። ጀግና ሴት በመሆኗ ማሻአላህ። ወንድ ልጅ ግን ይሄን ያህል እንደዚህ ሲያለቅስ ደግሞ ጥሩ አይደለም፣ ግፍ ጥሩ አይደለም። ሩታም ተረጋጊ። ሩታ በጀግንነቷ የምታስደስት ሴት ናት። እንደዚህ ተለማምጣ አለቃቅሳ ምናምን የምትል ሴት አይደለችም። አብርሽ ደግሞ ያው የዋህ ነው፣ ይወዳታል። ሄደ በቃ ተበሳጨ። ምስኪን በቃ ወንዶች እንደዚህ ናቸው። ወይ ትዝታ ትዝታ ያለባችሁ እንግዲህ ሁላችሁም ትዝታችሁን ዋጥ እያደረጋችሁ ይሄን ቪዲዮ ያያችሁ ሁላ መቼም አገር ቤት ሆነን እንደዚህ ፍቅረኛ አላፈቀርንና እንደዚህ ያልተጣላን እንኖራለን። እየተጣላንም እንደዚህም ቀለበት በድብቅ ተደርጎላቸው እንካ ውሰድ እንካ ምናምን በራሳቸው ፍቃድ ቀለበት አድርገው እንካ ውሰድ እናማ ቀለበት ያደርጉና ቀለበትን እንካ ውሰድ አትውሰድ፣ ልጁ ደግሞ አልወስድም ለምንድን ነው ያለቃቅሳል ምናምን ምናምን በቃ እና የሀገር ቤት ትዝታ ትዛ ላይ ማለት ነው። የእነሱን ቀለበት መልሳ እንካ ስትለው ሩታ በጣም ትዝ ላይ ማለት ነው። የሆነች ጓደኛ ነበረች እና ልክ እንደነዚህ እንደነ ሩታ በጣም ይዋደዳሉ እና በሆነ በሰው ነገር ነው እና የተጣሉት እውነታ ባልሆነ ነገር ዝም ብለው ተጣልተው፣ እኔ ደግሞ አውቃለሁኝ እና ጓደኛዬ ናት። ከዚያም በኋላ ቀለበት ቤተሰቦቿም ሳያውቁ ምንም ሳያውቁ ነው የተደረገላት ያ ቀለበት ማለት ነው። ከዚያስ ያንን ቀለበት ትሄድና የሚሰጣጡት ደግሞ የት ነው? እዱር ቦታ ነው እንግዲህ ያው ቤት ውስጥ አይደለም። እንደዚህ እንደነሩታ ወደ ውጭ ወጣ ብለው ነው ተፈላልገው። በዚያን ሰዓት ደግሞ ስልክ የለም እንደዚህ መደዋወል። ከዛሬ 10 ዓመት 11 ዓመት በፊት ብዙም ስልክ የለም፣ አልተስፋፋም ማለት ነው። መደዋወል የለም ነበረ። በደብዳቤ በጓደኛ እንደዚህ ደብዳቤ ተጽፎ ይሰጣል። እንደገና ደግሞ እራሷ ደብዳቤ ጽፋ ትሰጧል። የመናገር ከፈራች በቃ በደብዳቤ ነበር አብዛኛ እንትናችንን የምንገልጸው ማለት ነው። ይሄ ውሸት አይደለም። እንግዲህ ሁላችንም ኢትዮጵያዊ ከ10 ዓመት ከ12 ዓመት በፊት ቢያንስ 14 ዓመት አስራ ምናምን ዓመት ስልክ ከመጣ ማለት ነው። ከዚያ በፊት የለም ነበረ እና በዚያን ሰዓት መጣ፣ ተገናኙ። እኔ ደግሞ ጓደኛ ነኝ አብሬ ከሷ ቂጥ ባይ ነኝ ማለት ነው። አብረን ሄድን። ከዚያ እንግዲህ እኔ እናንተ አበቃልን፣ ልክ እንደ ሩታ ማለት ነው። እኔ እናንተ ከእንግዲህ በላይ አበቃልን። ደግሞ እኮ ፊቷን ዞራ ነው የምታወራው። የሚገርማቸው ነገር ማለት ነው። ፊቷን ነው ዞራ የምታወራው ልጅቷ። ከዚያ እሱ በቃ አይን አይኗን ያታል። ምን አድርጌ ነው ምንድን ነው ምንድን ነው ምንድን ነው በቃ እሷ ባልሽ ባልሽ ነው እንደዚህ ብሎሻል ምናምን ብለው ለማጣላት ፈልገው ነው እና እሷና እሱን ለማራራቅ የፈለጉ ሰዎች አሉ። እውነታ ባልሆነ ነገር ነው እንዲህ ብለህ እንዲህ ብለህ እንዲህ ብለህ አላልኩም። አጋጥሚ ከልጅቷ ጋር ማናት አጋጥሚ ማን ነው እንዲህ አለሽ? ወንድ ነው ሴት ነው ምንድን ነው? በቃ ተጨነቀ። በጣም ይወዳታል አልኳችሁ። እሷም ትወደዋለች። ግን ባልሆነ ነገር በቃ በሰው አሉባልታ ነገር ነው የተጣሉት እና አጋጥሚ አጋጥሚ በቃ ቀለበቷን ውልቅ አድርጋ እንካ አለችው። ቀለበቷ የምታረጋት ደግሞ እቤት ስትሄድ አታረጋትም። የሚገርማችሁ ነገር እቤት ውስጥ ስትሆን አታረጋትም። ግን ወደ ውጭ ወደ ውሃ ወደ እንጨት ሰበራ ምናምን እንደዚህ እንደዚህ ስንል ነው የምታደርጋት። ወደ ላይ ድብቅ አድርጋ ማለት ነው። እቤት ስታረጋት እንዳያዩባት ሰዎች ቤተሰቦቿ ምንድን ነው እንዳይሉ ውጭ ለውጭ ስትሄድ ነው በቃ የምታረጋት። እንትኗ ታደርግና ቁጥር ታጠቀችባት ጨርቅ ላይ ቁጥር እንትን ውስጥ ታደርጋታለች። ኪስ ካለው ኪሷ ኮት ወይም ምናምን ኪስ ውስጥ ታደርጋታለች። በቃ እንደዚህ እንደዚህ እያለች እየደበቀች ነበር የምትኖረው። ከዚያም በኋላ ያችን ቀለበት ይወራወሩት ይወራወሩ፣ እሷም ጥላት ሄደች፣ እሱም ጥሎት ሄደ። መሀል ላይ እኔ ነኝ ያለሁትና ጥዬ መሄድ አልችልም፣ እኔ ደግሞ ብድግ አድርጌ እኔ ጋ ስትቀመጥ ኖረች እና በኋላ ላይ ያችን ቀለበት እነሱን ተስማሙና ቀለበታችንን አንጫሉ፣ እኔም ደብቄ አስቀምጬ ሰጠኋቸው ያንን ቀለበት። እንደገና ተስማምተው ተጋቡ። ተጋብተው ወልደው ከብደው ይኸው እስካሁን ድረስ ይኖራሉ ማለት ነው። ተመልከቱ፣ እስካሁን ድረስ ወልደው ከብደው እየኖሩ ነው። ሁለት ልጆች ወልደዋል። በቃ ትዳራቸው ጽድት ያለ ነው። ልጁ በጣም ገበሬ ልጅ ነው፣ ጎበዝ ልጅ ነው። እየኖሩ ነው። በቃ ልጆቻቸውን እየወለዱ እያስተማሩ ቁጭ ብለዋል። እና በሰው ነገር ገብቶ እንትን የሚል የሚበጣብጥ ደግሞ እና አብርሽና ሩታ አሁን prank በመደራረግ ነው እንግዲህ እንቃለዳለን ብለው ይሄ ሁሉ ነገር የመጣባቸው። እሷም ደግሞ የምር አይደለም እንግዲህ ያደረገችው ሩታ prank ላድርገው እስኪ አይወድሽም፣ ዝም ብሎ ነው አብርሽ እኮ አይወድሽም፣ አንቺ እኮ ዝም ብለሽ ነው እንትን የምትይው ምናምን አላችሁኝ እያለች ነው። ስለዚህ እሷ ደግሞ እኔን እንደማይወደኝ ላሳያችሁ ይህን ቀለበት ልመልስለትና እያለች ነው። ቀለበት የሚያደርግላት በቅርብ ጊዜ ነው። ያው አመት አልሆነውም ገና እናውቃለን ማለት ነው የሩታ። ከዚያማ ቀለበታችሁንም ያዙና prank prank የሚል ነገር በሚዋድ መሀል ትዳር ባሰበ ሰው መሀል ላይ prank እንደራረጋለን ምናምን ሌላ ሰው ጣልቃ እያስገባችሁ አትፈታተኑ። እውነት ይሄ መፈታተን እኔ እንዳልኳችሁ ማለት ነው ብዙ ነገር ያመጣል። አትፈታተኑ። እንደዛ እናደርጋለን ብላችሁ ቀልድ ብላችሁ ወደ ምር የሚሄድ እና የሚካረር ነገር አለ። አሁን እሱ እንግዲህ ወንድ ልጅ ነው። ከረሙ ጋር እንደዛ ስትሆን አይቶ ረሙን ቢደበድበውስ፣ ቢማረሩ፣ ቢጋደሉ ወንድ ልጅ በሴት ልጅ ላይ በሚወዳት ሴት ልጅ ላይ መደራደር አይፈልግም። በነገራችን ላይ ማለት ነው። ወንድ ልጅ በጣም ኃይለኛ ነው። በሚወዳት ሴት ላይ እንትን የሚል መመለስ አይችልም። ሞቱን ነው የሚመኘው። ስለዚህ ከረሙ ጋር አንቺ እንደዛ ስትሆኝ ብድር እከፍላለሁ ብለሽ እሱ ደግሞ እንትን ሲል በቃ እሱ ወንድ ስለሆነ ያው ላርጋት ብሎ አደረገሽ። ከጽጌ ጋር prank አደረገ። አሁን ደግሞ ምላሹን እሷ እንደዛ አደረገች። አሁን የመጨረሻ ደግሞ comment ላይ እየገባችሁ አይወድሽም እሱ እኮ ዝም ብሎ ነው የግዴታ ሆኖበት ነው አንቺ ፊት ሆኖ ነው ምናምን እያላችኋት ነው። አሁን ደግሞ እስኪ አለመውደዱን ላሳያችሁ ብላ በእንትን ላይ በቪዲዮ መታ እንካ ቀለበትን ብላ ስትመልስለት አለቀሰ ማለት ነው። ወንድ ልጅ ደግሞ እንደዚህ እያለቀሰና ሲቅለሰለስ ግን እኔ ትዝታ የመጣብኝ ከምር በጣም ነው ትዝታ የመጣብኝ። በቃ እኔ አብርሽን ሳየው ሩታን ሳያት በቃ ይሄ ነገር ስናደርገው ያለፍነው ነገር ነው። በቃ ሁላችንም ብዙዎቻችንም የማናደርገዋለን፣ ብዙዎቻችንም ደግሞ የምናደርገዋለን። ስለዚህ አድርጋችሁት ያለፋችሁት ሰዎች ግን ያው ትዝታ አለ። እንደዚህ አድርጌ ነበር፣ ጓደኛዬ እንደዚህ አድርጋ ነበር፣ እኔም እንደዚህ እንደዚህ በቃ እንላለን ውስጣችን ማለት ነው። ይሄ ያለ ነው በኢትዮጵያ ላይ የተለመደ ነው። ያው ዝም ብለን ውጭ ለውጭ ስለምንሄድ ማለት ነው። እንደ አረቡ ሀገር ቤት ውስጥ አይደለም እኛ የምንቀመጠው። ቤት ውስጥ ቢሆን ማንም መጥቶ ማንም አያደርግልንም። ያው በቤተሰብ ካልሆነ እኛ ለውጭ ለውጭ ሲሆንም በቃ